ኢትዮጵያ በኮንስትራክሽን መሰረተ ልማት የስራ ዕድል ከመፍጠር ባለፈ የዜጎችን የኑሮ ደረጃ በዘላቂነት የሚያሻሽል ውጤት እያስመዘገበች መሆኗን የከተማና መሰረተ ልማት ሚኒስቴር ገለጸ። 20ኛው የዓለም የስራ ድርጅት በስራ ላይ የተመሰረተ የባለሙያዎች Labour Based Practitioners አህጉራዊ ስብሰባ በአፍሪካ ህብረት እየተካሄደ ነው። ሚኒስቴሩ ስብሰባው የስራ ዕድል ፈጠራን፣ ድህነት ቅነሳን፣ ፍትሐዊ ተጠቃሚነትን ለማረጋገጥ የሚያስችሉ ሀሳቦችን ለማፍለቅ የጋራ አንድነትና ቁርጠኝነት የምናሳይበት ነው ብሏል። ኢትዮጵያ ከዓለም የስራ ድርጅት ጋር በቅርበት እንደምትሰራ ገልጾ በተለይ በመንገድ መሰረተ ልማት ላይ ትኩረት በማድረግ ከስራ ዕድል ባለፈ የዜጎችን የኑሮ ሁኔታ ለማሻሻል እየተሰራ መሆኑን ጠቅሷል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ያዘጋጀው አራተኛው የሳይንስ ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው እየተካሄደ ያለው ስደት፣ መፈናቀልና ከተሜነት በዘላቂ ልማት ላይ ያላቸው ተጽዕኖ በሚል መሪ ሀሳብ ነው። በጉባኤው የስደትና መፈናቀል ምክንያቶችን በመፈተሽ በእውቀትና ተጨባጭ መረጃ ላይ የተመሰረቱ የመፍትሄ አቅጣጫዎች እንደሚቀመጡም ተመላክቷል። በአማራ ክልል ባለፉት 9 ወራት የተመረተ ከ20 ሺህ ኪሎ ግራም በላይ የኦፓል ማዕድን በማዕከላዊ ገበያ በኩል ለውጭ ገበያ ቀረበ። ለውጭ ገበያ ከቀረበው የኦፓል ማዕድን ምርት ከ7.4 ሚሊዮን ዶላር በላይ ገቢ መገኘቱን የክልሉ ማዕድን ሀብት ልማት ቢሮ ገልጿል። በተመሳሳይ 76 ኪሎ ግራም የወርቅ ምርት ለብሔራዊ ባንክ መቅረቡም ተጠቁሟል።